በአማራ ክልል የተፈጸመውንና የክልል የመንግስት ግልበጣ ሙከራ የተባለውን ቆይቶም ወደ አዲስ አበባ የተዛመተውን ግድያ ተከትሎ የተለያዩ መረጃዎች እየወጡ ነው። የመከላከያ ሰራዊትና የአማራ ክልል የሰላም ግንባታና የደህንነት ኃላፊ በጉዳዩ ዙሪያ ማብራሪያን ከቆይታ በፊት ሰጥተዋል። ይህንን የተመለከተውን መረጃ አሁን እናቀርብላችኋለን። የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንንና የአስተዳደር ጸጥታ ዘርፍ አማካሪው አቶ አዘዝ ዋሴን ከባህር ዳር፣ የኢፌዴሪ ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና ጡረተኛውን ጓደኛቸውን ጀነራል ገዛኢ አበራን ከአዲስ አበባ ለሞት ያበቃውን የግድያ ድርጊት የመከላከያ ሰራዊት የመረጃ ዋና መምሪያ ኃላፊ ሌተናል ጀነራል ሐሰን ኢብራሂም ጭካኔ የተሞላበት አደጋ ሲሉ ከቆይታ በፊት በሰጡት መግለጫ ገልጸውታል። በመከላከያ ከፍተኛ አመራሮች ላይ ጥቃቱ ትናንት ምሽት 3 ሰዓት ላይ መፈጸሙንም ኃላፊው ተናግረዋል። በቅርቡ በጡረታ ከመከላከያ የተሰናበቱት ጀነራል ገዛኢ አበራ የጀነራል ሰዓረ የቅርብ ጓደኛ እንደሆኑም እየተወራ ነው። ይህንንም ኃላፊው አረጋግጠዋል። ግድያው የተፈጸመው ጀነራል ገዛኢ ጀነራል ሰዓረን ለመጠየቅ ወደ ቤታቸው በሄዱበት ሰዓት በጠባቂያቸው መሆኑንም ኃላፊው በመግለጫቸው ላይ አንስተዋል። በሁለቱ ጀነራሎች ላይ ግድያው የተፈጸመው ሆን ተብሎ ታስቦበትና ተቀናብሮ አሊያስ ለጀነራል ሰዓረ በተቀነባበረው የግድያ ሴራ ውስጥ ጀነራል ገዛኢ በተሳሳተ ሰዓት ከቤታቸው በመገኘታቸው የሚለው ጉዳይ እስካሁን ግልጽ ያለው ነገር አልታወቀም። በመግለጫውም ኃላፊው ሌተናል ጀነራል ሐሰን ኢብራሂምም ስለዚሁ ጉዳይ ያሉት ነገር የለም። ጀነራሉ ጀነራል ሰዓረን ለመጠየቅ ወደ ቤታቸው በሄዱ ጊዜ ሁለቱንም ጠባቂው ከመግደሉ ባለፈ ምክንያቱ ሆን ተብሎ የተቀናበረ አሊያም በአጋጣሚ የሚለውን ነገር በተመለከተ ምንም ያነሱት ሀሳብ የለም። የተፈጸመውን የግድያ አደጋ ግን ተራ በሰዎች ላይ የተፈጸመ አድርጋችሁ አትመልከቱት ብለዋል። የተፈጸመው ነገር በሀገር ላይ የመጣ ከባድ ፈተና ነው ብለውታል። ከድርጊቱ በኋላ ሁሉም ነገር በቁጥጥር ስር መዋሉንም ሌተናል ጀነራል ሐሰን ኢብራሂም ተናግረዋል። የባህር ዳሩም ችግር ወደ መረጋጋት እየመጣ ነውም ብለዋል። ግድያውን ተከትሎ በሀገር ደረጃ የኮማንድ ፖስት መመደቡንም የተናገሩት ኃላፊው ጀነራል ሰዓረም እስኪገደሉ ድረስ የባህር ዳሩን ችግር ለመፍታት ስራውን እየሰሩና እየመሩ ነበር ሲሉም ተናግረዋል። ሰራዊቱ ትልልቅ መሪዎቹን በዚህ መልኩ በማጣቱ ከፍተኛ ሀዘን ውስጥ ገብቷል ያሉት ሌተናል ጀነራል ሐሰን ኢብራሂም ይህ ግን ሰራዊቱን ከመረበሽ ይልቅ የበለጠ እልህ ውስጥ እንዲገባን ያደረገው፣ ሰራዊቱም በአሁኑ ሰዓት በጣም በተረጋጋ ሁኔታ እነዚህን ሰዎች በቁጥጥር ስር የመዋሉን ስራ እየሰራ ነው። እንዲሁም ሀገር የማረጋጋቱንም ስራ እየሰራ ነው። ስለዚህ ህዝቡ ይረጋጋ፣ ሰራዊቱ ስራውን እየሰራ ነው። ሰራዊቱን በተለያየ ነገር ማገዝ፣ መረጃ መስጠትም ይጠበቅበታል ሲሉም ተናግረዋል። የአማራ ክልል የሰላም ግንባታና ደህንነት ኃላፊ ኮሎኔል አለበል አማረ በበኩላቸው ጥቃቱን ያቀነባበሩት የጸጥታና የደህንነት ቢሮ ኃላፊው ብርጋዴር ጀነራል አሳምነው ጽጌ ናቸው ተብሎ መጠርጠሩንም እሳቸውን ለመያዝም ከፍተኛ ጥረት እየተደረገ መሆኑንም ተናግረዋል። በአሁኑ ሰዓት ችግሩን ለመቆጣጠር የተለያዩ ስራዎች እየተሰሩ እንደሆነም ተናግረዋል። እኚሁ ኃላፊ እንግዲህ ሲናገሩ እሳቸው በሴራ በተንኮል ጉዳይ ግልጽ ያልሆነላቸውን ጥቂት የታጠቁ ኃይሎችን በማደራጀትና በማንቀሳቀስ ነው ጥቃቱን የፈጸሙት ብለዋል። ጥቃቱ ከተፈጸመ በኋላ ወንጀል አድራጊዎቹንና አጠቃላይ የጸጥታ ሁኔታውን ለመቆጣጠር የክልላችን የጸጥታ ኃይሎች ከሌሎች የፌዴራል ኃይሎች ጋር በመተባበር ከፍተኛ እንቅስቃሴን አድርገዋል፣ እያደረጉም ነው ብለዋል። አብዛኞቹ ጥቃት አድራሾች በቁጥጥር ስር መዋላቸውንም ተናግረዋል። የተወሰኑት ግን እጃቸውን ላለመስጠት ባደረጉት ሙከራ ተገድለዋል ሲሉም ተናግረዋል። በጣም ጥቂት የሚባሉ በጫካም በተለያዩ አካባቢዎችም ተደብቀው የሚገኙ ይኖራሉ ብለን እንገምታለንም ነው ያሉት። እነሱን ለመቆጣጠር በሚያስችል ሁኔታ የተቀናጀ ክትትል፣ አሰሳ እያደረግን ነው ብለዋል። አሁን ባለው ሁኔታ የጸጥታ ኃይሉ በደንብ ተደራጅቶ የጋራ እቅድ አውጥቶ እየሰራ ነው ብለዋል። የተረፉ ጥቃት አድራሾች ወዴት አካባቢ ሊሄዱ ይችላሉ የሚለውን ቅድመ ግምትና ትንበያ በማስቀመጥ እነዚህኑ አካባቢዎች በመዝጋትና እንግዲህ ተጠርጣሪዎቹንም የመያዙ ስራም በጣም ተጠናክሮ ቀጥሏል። በአጠቃላይ ያለው ሁኔታ ይህን ይመስላል ሲሉ ከጀርመን ድምፅ ጋር ባደረጉት እንዲሁም በሌሎች መግለጫቸውም ከቆይታ በፊት ተናግረዋል። በአሁኑ ሰዓትም ችግሩን ለመቆጣጠር እየተሰራ ካለው ስራ ጎን ለጎን ሕይወታቸው ያለፉ ከፍተኛ የስራ ኃላፊዎችን ክብር ባለው መልኩ የቀብር ስነ ስርዓታቸውን ለመፈጸም ኮሚቴ ተዋቅሮ የዝግጅት ስራ መጀመሩም ተነግሯል። እንግዲህ የትላንቱን አሳዛኝ አደጋ ተከትሎ እየወጡ ያሉ አዳዲስ መረጃዎች ብዙ ናቸው። ከቆይታ በፊት እንግዲህ ከፌዴራልም ከመከላከያ በኩል እንዲሁም ደግሞ ከአማራ ክልልም የወጡት አዳዲስ መረጃዎች ይህንን ይመስላሉ። ሌሎች ጉዳዮች ሲነሱም የተለያዩ መረጃዎችም ሲወጡ እንደዚሁ የተከታተለን እናቀርብላችኋለን። ለአሁኑ አብራችሁን ስለቆያችሁ እናመሰግናለን።